17 ዓመት ያለቀስኩ ሴት ነበርኩ። ወልጄ እንዳልወለድኩ ሁለት ልጆች ሴት። እኔ ናዝሪት ባለቤቴ ታስሮ ከባለቤቴ ቤት ትቼው ለእናቱ ትቼው እዚህ አዳማ ገባሁት። ለምን እሱን ሰው ቤት ገብቼ እሱን እስር ቤት ጠይቆ ነበረ። እሱን ለመጠየቅ ነው ልጆቼን ትቼ ወደዚህ የመጣሁት። እነሱ ግን እናሳድጋለን ብሎኝ የባሌ እናትና የባሌ እህት ለውጭ ድርጅት ሰጡት ልጆቹን። ለ17 ዓመት ያለቀስኩትን እንባ የትም ዞር ያለው ያልሄድኩበት ጠንቋይ ቤት የለም ልጆቼን አገኛለሁ ብዬ ሰው ቤት እየሰራው ልጆቼን ፈልግ ነበረ፣ ግን አላገኘሁትም። ጠንቋይ ቤትም ሄጃለሁ፣ ግን ልጆቼን ላገኝ አልቻልኩም። እዚህ ቤት አንድ ጓደኛዬ ትጋብዘኛለች እና እሱ ደግሞ በሀማድ እንትን ብሎ ነበረ። በዛን ቀን እንደ ድንገት ነው የመጣው። እዛች መሀል ላይ ነው ቁጭ ያልኩት። ተመልሳችሁ ኑ ወደዚህ ስል ዝም ብዬ ብድግ አልኩት። ብድግ አልልም ነበረ፣ እኔ ተቀምጬ ነበረ። ብድግ ብዬ ፎቶዬን church ሲሄድ አላወጣም። የልጆቹ ፎቶ እንደዚህ አወጣሁትና እዚሁ ጋር ሰው ውጡ አለ እሱ። እዚህ ላይ ወጣው ከሰው ጋር ማለት ነው። ተመልሰን ወረድ ነው። በዘይት ጸልያለሁ ስል ቆይ እስቲ ልጆቼ ዛሬ ደግሞ ብዬ እንደዚህ ያረኩትና ፎቶን ይዤ እንደዚህ አሉ። በአይኑ ትኩር ብሎ አየ። ድምፁ ግን ምንም ነገር አይሰማም። ግን እግዚአብሔር በሱ ላይ ይሰራል። ስናገር አይሰማም ድምፁ፣ ግን እግዚአብሔር እሱ ቤት ይሰራል በሱ ላይ። እንደዚህ ነካና ዛሬ ሆኖልሻል አለኝ። እንዴ እኔ ያሾፈብኝ ነው እንደ እንዲህ ነክቶ ነው እንደ ሆኖልሻል የሚለኝ ብዬ አሜን አልኩትና ቁጭ አልኩት ተመልሼ ማለት ነው። ከዛ 15 ቀን ሲሆን ቀኑ አቦ ነው 5 ነው። በ15 ቀኑ 17 ዓመት የጠፉት ልጆች ተገኙ ተብዬ ተፈልጌ
ለጌታ እልልታ ጭብጨባ ሁሉም ሰው ያመጣል። ሃሌሉያ።
እንዴ እውነትም ተገኙ አልኩት። አዎ አለኝ። ሰውየው እኛ ፈልገው እኔ ቀበሌ ባለቤቴ ወጥተዋል፣ ልጄም ደርሰዋል፣ የመጀመሪያ ልጄም ደርሰዋል። እየፈለጋቸው ነው በኢንተርኔት ያልፈለገበት የለም፣ ግን አላገኛቸው። ከዛ ቀበሌ በፍርድ ቤት ነበር የተሰጡት ለድርጅት ማለት ነው። ቀበሌ አስገብተናል። እሷ ለካ ከዛ ሀገር ትወጣና ከድርጅቱ እኛን ትፈልገኛለች፣ እኛ አናገኛትም። ያ ፋይሉን ይዞ ሰውየው ስንከራተት የባሌ ጓደኛ እነዚህ ልጆች ማቃለሁ ታሪክ አለምሼት እናት አለምሼት ነው የሚባሉ ልጆቹ። እነዚህ ልጆችማ እኛ እናውቃለን ቤተሰቦቹን ብሎ እኛ ጋር አመጡ ሰውየውን እና ልጆቹ አሜሪካ ላይ ተገኙ። እግዚአብሔርን አመስግኑልኝ።
እግዚአብሔርን አመስግኑላት እስቲ። ሃሌሉያ። የምትለውን እየሰማችሁ ነው አይደል? የአንድ ዓመት ጥያቄ አይደለም፣ የሁለት ዓመት ጥያቄ አይደለም፣ የ17 ዓመት ጥያቄ ነው። የምትወዱት ሰው እንኳን 17 ዓመት አይደለም 17 ደቂቃ ሲለይ ያማል። እቺ ሴት 17 ዓመት ሙሉ ልጆቿን ፈልጋለች። የሚገርመኝ ስታወራኝ አንድ ነገር ታደርጋለች። ልጆቿን ለማግኘት ብላ ሰው ቤት ገብታ ስራ ትሰራለች። ሰው ቤት ገብታ ስራ የምትሰራው ገንዘብ ለማግኘት አይደለም፣ ልጆቼን ፈልጌ ነው ትላለች። አንደኛ። ሁለተኛ ልጆቿን ለማግኘት ያልገባችበት የጠንቋይ ቤት የለም። ጠንቋይ ቤት ገብታ ፈልጋለች። የገዛ ልጇ በኢንተርኔት በተለያየ አይነት ድረገጾች ልጆቹን ፈልጓል፣ አልተገኘም። ወደዚህ ቤተ ክርስቲያን መጣው ትላለች። የእግዚአብሔር ሰው አባታችን ሐዋርያው እስራኤል ዳንሳ እየጸለየ አንድ ነገር ተናገረኝ አለች። ምን ይሆንልሻል አለች? ሆኖልሻል ብሎ አንድ ቃል ተናገረኝ። ለ17 ዓመት የጠፉ ልጆቼ በ15 ቀን አገኘኋቸው ትላለች። አንድ ሰው አሜን ሲል የጠፋ ነገሩ ይገኝለታል። አይ ኢየሱስ ጌታ ነው። ይሄ በሰው አይምሮና በሰው እውቀት የማይቻል ነው። በብዙ ነገር ፈልጋ ያጣችሁን በአንድ ቃል፣ እስቲ እጃችሁን ከፍ አድርጉና አንድ ቃል በሉ እስቲ። የእግዚአብሔር ሰው እዚህ መጣሽ፣ አንድ ቃል ነው የተናገረሽ። ምን አለሽ? ይሆንልሻል። ከዛ ሆኖልሻል። ስትሄጂ ወዲያው ለብዙ ዘመን የጠፉ ልጆችሽን አገኘሽ። እሺ፣ ምናልባት እንዳንቺ በዚህ ሚዲያ የሚከታተሉሽ፣ ምናልባት እዚህ ጉባኤ ውስጥ እስቲ የጠፋ የሆነ ቤተሰብ የሆነ ዘመድ ያላችሁ ሰዎች፣ እስቲ ዘመድ የቤተሰብ ምናምን፣ ይሄ ሁሉ በርካታ ሰው ብዙ የጠፋ ነገር አለው። በሚዲያም ደግሞ አንቺን የሚከታተሉሽ ብዙ የጠፋ ነገር ያላቸው ሰዎች አሉና ለነዛ ሁሉ ሰዎች ወደ ቤተክርስቲያን እንዲመጡ፣ ወደ guest house እንዲመጡ፣ ምናልባት እዚህ ቦታ መፍትሄ አለ ብለሽ የምታስተላልፊው መልእክት ካለ።
አንድ ነገር አለ። የትም ግን እንሄዳለን። እዚህ ቤት ብቻ አይደለም እኔ church የመጣሁት፣ የትም ቦታ ሄጃለሁ። እግዚአብሔር ግን እዚህ አለ።
እዚህ እንድትመጡ ጋብዛችኋለሁ። በእህትነትም በእናትነትም ሁላችሁንም እመክራለሁ። እዚህ ቤት ኑ። እዚህ ቤት ጸጋ አለ፣ በረከት አለ። እዚህ ቤት ኑ ነው የምለው። እንኳን እሱ እነሱ እንዳለ የተቀመጡትን እኔ እመጣለሁ። ሁሌ ለምስክርነት ራሱ መጥቻለሁ። ግን ሁሉ ነቢያቶች ላይ ጌታ አለ። እዚህ ቤት እሱ ስለረገጠ ብቻ እግዚአብሔር እዚህ ቤት አለ። እዚህ ቤት ኑ ነው የሚለው።
ለጌታ አንድ ሰው እልልታ ጭብጨባ ያመጣል። እንኳን ሆነልሽ።
ስሜ ፀሐይ ከበደ እባላለሁ። ጌታ ለእኔ ብዙ ነገሮችን አድርጎልኛል። ከተቆፈረ ጉድጓድ ውስጥ ነው የመለሰኝ። ምንድነው? በ Apostle ከእግዚአብሔር በታች ሆኖ አገልግሎኝ በተናገረው ቃላት ተፈጽሞልኛል። ይኸውም ከዚህ በፊት የሐኪም ቤት ስንከራተት ብዙ ብር አጥፍቼ ብዙ ነገሮችን አድርጌ በአጋጣሚ እህቴ መታ church እንሂድ አለችኝ። Church ይዛኝ ሄደች። አሁንም church ም ሄጄ መጥቼ እንደገና አዲስ አበባ Apostle ጋር ይዛኝ ገባች። የተነገረኝ በሽታ የማህፀን ካንሰር ነበር የተባልኩት። ነገር ግን Apostle ገና ሲያየኝ አያቀኝ አላቀውም፣ ግን በስሜ ነው የጠራኝ። ፀሐይ ብሎ ነው የጠራኝ። ከአሁን ሰዓት ጀምሮ በሽታ የለም ተፈውሰሻል፣ ሂጂ ተመርመሪና መልሱን ንገሪ ነው ያለው።
እስቲ አንድ ሰው እልልታ ጭብጨባ ለእግዚአብሔር ክብር፣ ደስ ያለው ሰው ብቻ።
እና እኔም እሺ ብዬ የዛን ለታ እሱ ጋር ደርሼ ስመለስ እህቴ ቤት እንዴት ነው ደግሞ ዛሬ ሽንትሽ ስትለኝ፣ አረ ንጹህ ሽንት ነው የሸናሁት ደም የለም አልኳት። የዛን ለታውን ነው የተፈወስኩት። ከዛ ሐኪም ቤት ሄጄ እንደገና check ሳደርግ የሄድኩበት ሐኪም ቤት እንዴት ነው ስመረመር የለም ሲባል እንዴት ላይኖር ቻለ ሲለኝ ዶክተር ኢየሱስ ፈወሰኝ አልኩት። ስለው እሱም አማኝ ነበርና ይፈውሳል ጌታ አለኝ። አዎ አመዴ እዛ ፊት ለፊት አለ፣ እዛ ሄደ መጠየቅ ትችላለህ እንደተፈወስክ ምናምን ስል ስቆ በይ በቃ ሂጂና መስክሪ አለኝ። ሄጄ አዲስ አበባ ምስክርነት ስሰጥ እንደዚህ አልነበርኩም። በጣም አስፈራለሁ። ያው ባገግምም በጣም ነው እኔነቴን አላቀውም። ከዛ መስክሬ ተመልሼ ደግሞ ስመጣ አሁን ደግሞ እንደገና ታመሻል ተባልኩ። አሁንም ቆየና አሁንም ሐኪም ቤት ሄጄ እንትን ስል አሁንም ታመሻል። በቃ እኔ ከታመምኩኝ ሲነገረኝ Apostle ጋር ነው። አሁንም ተመልሼ Apostle በአንቺ ላይ በሽታ የሚባል ነገር የለም ሂጂ በቃ አለኝ። አሁን እሺ ብዬ ተቀብዬ ማለት ነው። የዛን ቀን Apostle ጋር የሄድኩ ቀን ከአንዷ እህቴ ጋራ ተጋጭቼ እንዲሁ ከመሬት ተነስቼ እኔ ምንም ሳታደርገኝ ከቤት ወጥቼ ብዙ ነገሮች የምታደርግልኝ እህት ነበረችኝ፣ በጣም የምወዳት። ሴጣን አጋጨን ወጣ። ፎቶዋን ይዤ ነበር ለ Apostle ሳሳየው ሂጂ ሰላም ነው በቃ ምንም ነገር የለም አለኝ። እውነትም እንዳለው ሄድኩኝ። እህቴ ጋር ትደውልና ታማለች ስትባል እንዴት ነው ታናግረኛለች አለች። አዎ ታናግርሻለች። እሺ ስደውል ቶሎ ብዬ ነው ወዬ ያልኳት። በኋላ እንደዚህ እንደዚህ አሞኝ እንደዚህ ስላት በይ እሺ በ account ሽ 10,000 ብር አስገብቼልሻለሁ በቃ እግዚአብሔር ይማርሽ አለች። ደስ አለኝ። አመሰገንኩን ጌታን። ከዛ በኋላ እንደገና እርቅ ተብሎ ደግሞ እህቴ ይዛኝ ሄዳ ታርቀን check አዲስ አበባ ነው ማስደርግሽ ብላ አዲስ አበባ check ስታስደርገኝ አንድ በሽታ የለም፣ ምንም በሽታ የለብሽም ተባልኩ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መድኃኒት የሚባል አልወስድም። አሁን እኔ ምግብ ብቻ። ኢየሱስ ጌታ ነው። ከመድኃኒት ነፃ አውጥቶኛል። ለእኔ የደረሰው ለእናንተም ይድረስላችሁ። እግዚአብሔር አምላክ ትልቅ ነው። በተለይ እዚህ ቤት ትልቅ አምላክ ነው ያለው። አዎ እና አሁን መዳኔን ለመመስከር ነው የመጣሁት። ምንም አይነት በሽታ ምንም አይነት ነገር የለም። ካሁን በኋላ ደግሞ ሌላ አዲስ ዜና እንደዛ ሆኖ ጓደኛዬ አሜሪካን ሀገር ነበረ ብሎኝ የማያውቀውን እንትን process ልጀምርልሽ አለኝ። ሲለኝ ደነገጥኩ። ከቻልክ ሞክር አልኩት። እሺ አለኝ። ኢየሱስ ጌታ ነው። አሁንም በዚህ በፓስፖርቴ ላይ ጸሎት ተደርጎበት ለመሄድ ነው የመጣሁት። እግዚአብሔርን አመስግኑልኝ።
እስቲ እልልታና ጭብጨባ ለእግዚአብሔር ክብር፣ ፈዋሽ ለሆነው ሃሌሉያ።